ደግሞ እሷ እኔን የምታነሳኝ ፎቶዎች ምናምን ነበሩና አሁን ላይ የምንመልሰው ነገር ወይም የምናስተካክለው ነገር ይኖራል ብዬ አላስብም። በቃ እሷም የራሷን መንገድ ይዛለች፣ ህይወት ጀምራለች። እኔም ደግሞ የራሴ መንገድ ላይ ህይወት ላይ ነው ያለው። So ድጋሚ ተገናኝተን አብረን እንሰራለን እኔ አላስብም፣ እንደዛ አላስብም። ቦታ እንኳን ሳይቀር ምነው እዚህ ቦታ መተህ መዝናናት አቆምክ ብለሽ text አድርገሽልኝ ታውቂያለሽ፣ በማይታወቅ ቁጥር። ከዛ ውጪ ከሷ ውጪ ያን ቦታ ማንም ሊያውቀው አይችልም። ገባሽ? ከአንቺ ውጪ ያን ቦታ ማንም ሊያውቀው አይችልም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። እንዴት ናችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። እንደተለመደው ዛሬም ደግሞ በአዲስ ቪዲዮ መጥተናል። እንግዲህ ቪዲዮ like፣ share በማድረግ ጀምሩት። እንዲሁም ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ያው በነዳኒ ጉዳይ ነው ማለት ነው። አብርሽና ዳኒ ሩታ ትላላችሁ። የሰሞኑ እኔ በነገራችን ላይ ግራ እየገባኝ ነው። እውነት prank ነው ወይስ እውነት ጠብ ነው የሚለው ማለት ነው። እና በነገራችን ላይ ቪዲዮ ደግሞ ሳየው የሆነ ቦታ እውነት ይመስላል፣ የሆነ ቦታ prank ይመስላል። ግን prank አይደለም፣ እውነት ነው ማለት ከሩታ የያዝንባት ነጥብ አለ ማለት ነው። እዛ ጋር ሲያወሩ prank ቢሆን መናገር የምትናገራቸው ነገሮች ነበሩ፣ ግን እሷ ካሜራ ፊት ለፊት ያልፈለገችበት ምክንያት አላት ማለት ነው። ያ ስለሆነ ብዙ ነገሮች ብዙዎቻችሁ ደግሞ comment ላይ ምን እያላችሁ ነበረ? ለምን አብራችሁ የተነሳችሁ ፎቶ አታሳየንም ታዲያ ግንኙነት ከተነበራችሁ ምናምን ያላችሁ አላችሁ። እና ያው በነገራችን ላይ እነሱ ግዴታ ፎቶ አይደለም ማስረጃ የሚሆነን ማለት ነው። ፎቶ ማስረጃ ሊሆነን አይችልም። ሰዎች ማለት ብዙ ነገሮች አሉና የሆነ ልናስታውሳቸው ሳንፈልግ አብረን የተነሳናቸው ፎቶ ልናጠፋቸው እንችላለን። ከዛ ሰው የነበረን case ስናቆም ማለት ነው። እና ምናልባት አጋጣሚ ያስቀመጣቸው ሊኖሩ ይችላሉ፣ ያላስቀመጣቸው ሊኖሩ ይችላሉ። ያው እሱ ብቻዋ የተነሳችው ፎቶ ነበረ ያሳየን ማለት ነው ትላንት። ነገር ግን ያው ፎቶ ወሳኝ ነው ብዬ አላምንም። አብረህ ያለህ የተነሳኸው ፎቶ አንድ ላይ የተነሳችሁት ፎቶ አሳየን ማለቱ እንትን ነው ብዬ አላስብም። ማለት በአጋጣሚ በተናደድን ጊዜ ወይም የምናምነው ሰው ወይም ያምነን ሰው ስንጣላ የምናደርጋቸው ነገሮች እሱ የሚያስታውሱን ነገሮች እናጠፋለን ብዙ ጊዜ ከስልካችን ማለት ነው። የብዙዎቻችን እንትን ነው እና ያለን አማራጭ ያ ሰውን ለመርሳት እሱ የሚያስታውሱን ነገሮች እናጠፋለን እና ፎቶ ያስቀምጣል አያስቀምጥም የሚለው ራሱ ያውቃልና ፎቶ ማስረጃ ይሆናል ብዬ እንትን አለለም ማለት ከነሱ ካፋቸው የምንረዳው ነገር ስላለ ማለት ነው። እውነት ነው እውነት አይደለም የሚለው እና ያን ነገር ነው መያዝ ያለብን እንጂ ፎቶ አሳየን ፎቶ አሳየን ፎቶ አሳየን የሚለው እንኳን ያን ያክል ለማስረጃ በቁ ነው ብዬ አላስብም ማለት ነው። በፎቶ አላምንም። ያው የሰው ልጅ በፎቶ ሳይሆን በአሁኑ ሰዓት እኮ ፎቶ ከተፈለገ Photoshop ም ተደርጎ ይቀርባል ማለት ነው። እስኪ ቪዲዮቸው አይተን
ማነሳት የነበሩ ፎቶዎች ከዛ ደግሞ እሷ እኔን የምታነሳኝ ፎቶዎች ምናምን ነበሩና አሁን ላይ የምንመልሰው ነገር ወይም የምናስተካክለው ነገር ይኖራል ብዬ አላስብም። በቃ እሷም የራሷን መንገድ ይዛለች፣ ህይወት ጀምራለች። እኔም ደግሞ የራሴ መንገድ ላይ ህይወት ላይ ነው ያለው። So ድጋሚ ተገናኝተን አብረን እንሰራለን። ቻችን ደግሞ እኔ
ታዲያ አንተን ነው ማውራት እና ካሜራ መያዝ ነበረብን።
እኮ እኔን የምታወሪኝ በምን ጉዳይ ነው? አሁን እየተወራ ባለው ጉዳይ ነው አይደለ? በተነሳው ጉዳይ ነው አይደል? አታወሪኝ የፈለግሽው በዛ ጉዳይ ከሆነ ደግሞ ቤተሰቦቼ ተመልክተው ቪዲዮውን ካዩት በኋላ እኔ ጥፋተኛ አንቺን ደግሞ እንደተበዳይ፣ ምክንያቱም በሁለታችሁ ጉዳይ ገብቼ ነገሮች ለማበላሸት እየሞከርኩ እንዳለ ነው የተረዳው ሰው
ነው። እሺ፣ እኔ ደግሞ ያለ ፍላጎት ይሄንን ካሜራ እንድትቀርጽ አልፈልግም። ምክንያቱም
ለምን ምን የምታፍሪበት ነገር አለ?
ነው ምንም የሚያሳፍረኝ ነገር የለም።
የማታፍሪበት ከሆነ ለምንድነው ካሜራውን
አልፈልግም። ያለ ፍላጎቴ መቼም ካሜራ አትቀርጸኝም አይደል?
ያለ ፍላጎትሽ አትቀረጭም። ነገር ግን የምናወራ እና አንቺ የሚያገናኝ ወይ ደግሞ የምናወራበት ርዕስ audience ማወቅ ግዴታ አለበት።
ግዴታ አይደለም፣ ለምን እኛ በውስጥ solve ማድረግ አንችልም?
ግዴታ ነው። ለምን ብዬ ነው በውስጥ solve የማደርገው? በውስጥ ለምንድን ነው solve ማድረግ የፈለግሽው?
ካሜራ እየተቀረጽኩኝ ማውራት አልፈልግም።
Wait, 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 wait፣ አንድ አዳምጪ። ለምንድን ነው በውስጥ solve ማድረግ የፈለግሽው?
ሁሉም
እኔና አንቺ በነበረ ነገር of course እኔና አንቺ በነበረ ነገር ታፍሪያለሽ? ትላንት ስለነበረ ነገር ማውራት ስንጀምር።
ለምንድነው ካሜራው የሚጠፋው?
አልፈልግማ
እኮ ለምንድነው የማትፈልጊው?
Please አጥፋልኝ።
ስሚኝ፣ ይኸውልሽ እኛ የ social media influencer ነን አይደለ?
እሺ ነን።
Social media ላይ influencer እስከሆንን ድረስ ተመልካች አለን። ስለዚህ ለተመልካቾቻችን ስለተፈጠሩ ነገር የማሳወቅ ግዴታ አለብን።
እያልኩ ትቀርጻለህ እንዴ? አጥፋልኝ።
ይኸውልሽ እኔ ደግሞ ግዴታ የማሳወቅ ግዴታ አለብኝ። ገባሽ አይደለ? ስለዚህ ተመልካቾቻችን ደግሞ እኔ ደግሞ ካሜራ ቆሞ ስለ እውነታው እስካላወራሽን ድረስ አላወራሽም።
እሺ ችግር የለውም። እኔ ምንም እውነት
ጋር ለቀጣይ ለሚመጣው ህይወቴ የሆነ ነገር ይረብሸኛል ምናምን፣ ያ ያለፈ ህይወት ነው አይደለ? እኔም እኮ ስለዚህ ጉዳይ ጸጌ ብታውቅ ወይም ደግሞ አብርሽ ቢያውቅ ደግሞ ለእሷ የሆነ ነገር እንደሚፈጠርብን እናውቃለን።
ያልገባኝ ነገር ምንድን ነው ከእኔ የምትፈልገው አሁን ላይ?
አንቺ ለምንድን ነው ጸጌ ለምንድን ነው
በዚህ ልክ ለመረበሽ ለምን ፈለግ?
አንቺ ለምንድን ነው እኔና ጽጌ ለመረበሽ ስሞክር የነበረው?
እኔ አልደረስኩባችሁም።
በማይታወቅ ስልክ በተለያየ ጊዜ የተለያየ ነገር text አድርጊ ነበር ከበፊት ጀምሮ ማለት ነው። እኔ ከጽጌ ጋር መስራት ከጀመርኩ ጀምሮ። አዎ አንቺ ከአንቺ ውጪ ማንም በእኔ ህይወት ስለ እኔ ያን ያህል እንኳን detail የሚያውቀው አንቺ ብቻ ነሽ። Even ቤተሰቦች even ጤነኛ ነው ቤተሰቦቼ፣ የመጀመሪያው የሚገርመው ነገር ምንድነው ታውቃላችሁ? እኔና አንቺ እንኳን የምናውቃቸውን ብቻዎች even እኔና እሷ ብቻ የምናውቀውን ቦታ እንኳን ሳይቀር ምነው እዚህ ቦታ መተህ መዝናናት አቆምኩ ብለሽ text አድርገሽልኝ ታውቂያለሽ፣ በማይታወቅ ቁጥር። ከዛ ውጪ ከእሷ ውጪ ያን ቦታ ማንም ሊያውቀው አይችልም። ገባሽ? ከአንቺ ውጪ
የምትፈልገውን ነገር ስላላደረግኩኝ የፈለግከውን ጥያቄ ስላልተቀበልኩኝ ነው ስሜን ለማጥፋት ካሜራ ደቅነህ እንደዚህ የምታወራው? ምንም የተለየ ነገር እኮ አድርገንም አናውቅም። እንደው እንደ ትልቅ ነገር
ውድ ቤተሰቦች እንግዲህ አይተናቸው ተመልሰናል ማለት ነው። ያለው ነገር ሁሉም እንደሰማችሁት ነው። ያው በነገራችን ላይ case እንዳላቸው ያስታውቃል ማለት ነው። ማለት እሷ አንደኛ ካሜራ ፊት ማውራት አልፈልግም ብላለች። ስለዚህ የሆነ ነገር የምትፈራው ነገር ውስጧ ላይ ባይኖር ካሜራ ፊት አላወራም ማለት አልነበረባትም። ያኔ እውነተኛ ሰው ፊት ለፊት መጥቶ ነው የሚጋፈጠው ማለት ነው። ማለት ሁለተኛ ነገር ደግሞ ማለት ከአብርሽ በፊት ያሳለፍሽው ነገር ሊያስጠይቅሽ አይገባም። ምንም የምትፈሪበት ምክንያት የለም። ማለት አንቺም እንደዚህ አትፍሪ ባይነኝ ማለት ነው። ማለት ያለፈ ህይወትሽ ላይ እሱ ወቀሳ ሊያቀርብብሽ አይገባም። ስለዚህ ያው ዳኒ ደግሞ ያለው ነገር አለ። አንቺም ከሱ ከተለያየሽ በኋላ የራስሽ ህይወት ከጀመርሽ በኋላ ህይወትሽን መኖር ነው እንጂ የሰው ህይወት ላይ በፊት በነበረሽ ህይወት እያዞርሽ እሱን መረበሽ የለብሽም። ይሄ ነገር እውነት ከሆነ ምክንያቱም ብዙ ጊዜ ሴቶች ትቶን የሄደ ወንድ በብዙ ነገር ልናስቀናው እንሞክራለን። ነገር ግን ያ ነገር ዞሮ ዞሮ እራሳችን ይጎዳል ማለት ነው። በቃ አንድ ሰው ትቶን ከሄደ ሄደ ነው። ልክ እሱ ትቶሽ እንደሄደ ሌላኛው መጥቶ እንዳነሳሽ ራስሽ ዘና አርግተሽ መኖር አለብሽ ማለት አንዱ ቢሄድ አንዱ ይመጣል። ይሄንን ነው ማወቅ ያለብሽ እንጂ እበቀላለሁ ወይም እከፈላለሁ ማለት አስፈላጊ አይደለም። ነገ ለራሳችን ህይወት ያኔ ዋጋ ስለሚያስከፍለን ማለት ነው። ስለዚህ የተናገረው ነገር እውነት ከሆነ ማለት ሲጀመር እኔና እሷ የምንገናኝበት ቦታ ከኔና ከእሷ ውጭ ማንም ሊያውቀው አይችልም እና ያ ቦታ ራሱ ለምን እዚህ ቦታ መምጣት ትተሃል ብላ text እያደረገችልኝ ነበር ብሏል። ስለዚህ አንቺ ሌላ ህይወት እስካለሽ ድረስ የትላንት ህይወትሽ ጋር ምን አስፈለገሽ እሱን ጋር ለማውራት እሱ ጋር text ለማድረግ? ማለት ምናልባት ትላንትና የነበረሽ ነገር የሆነ ልክ የሚያስይዝም ነገር ሊሆን ይችላል። ያ ነገር ደግሞ ለመከፈል ምናምን ብለሽ ከሆነ ጥሩ አይደለም እህቴ። ያኔ ህይወትሽን ማበላሸት ነው። ሰውን እልክ ውስጥ ስንከት የራሳችን ዞሮ ዞሮ የራሳችን ህይወት ስለሚበላሽ ማለት ነው። እና ስለዚህ እልክ ነው የተያዛዛችሁ ይመስለኛል። ያ ነገር ደግሞ ማቆም አለባችሁ ማለት በመሀላችሁ ሰው ገብቶ ነገሩ እንድታበርዱት አድርጎ ታርቃችሁ አንቺም ህይወትሽ እንድትቀጥይ እሱም ህይወቱ እንዲቀጥል ነው ባይ ነኝ። ማለት ትዳር ማለት በጣም ከባድ ነው እና የሰውን ትዳር ማፍረስ ትክክል አይደለም። ስለዚህ አንተም ደግሞ ሚዲያ ላይ ወይም አብረሽ ፊት ለፊት ይሄንን ከማውራትህ ይልቅ በውስጥ ሁለታችሁ ተነጋግራችሁ ማለት እሷን ማስጠነቀቅ ነበረብህ ባይ ነኝ ዳኒ። ምናልባት አስጠነቅቀሃት እምቢ ብላ ከሆነ የራሷ እንትን ነው ጥፋት ነው። ነገር ግን አንተ ይሄን ቦታ ከማምጣት ይልቅ በውስጥ ሁለታችሁ ማነው አብርሽም ሳያቅ ጽጌም ሳታቅ ሁለታችሁ የምትፈቱት ነገር ነበረ። ይሄን አክል ሚዲያ ይዛችሁ ከመንዛዛት ይልቅ ማለት ነው። ስለዚህ አንቺ ለትዳርሽ ክብር ይኑርሽ ማለት ትዳርሽን አክብረሽ ኑሪ ባይ ነኝ። ትዳር ማለት በጣም ትልቅ ነገር ነው። በተለይ ለሴት ልጅ ትዳር ክብሯ ነው። ስለዚህ ክብርሽን ጠብቀሽ መኖር አለብሽ እና ይሄ ነገር አሁንም ቢሆን በውስጥ ፍቱት። ስለዚህ ካሜራ ፊት ለፊት አላወራም ያልሽው ነገር የሆነ case ቢኖራችሁ ነው እንጂ ባይኖራችሁ ምንም ያስፈራሽ ነገር ከሌለ አውርተሽ መሄድ ትችይ ነበረ። ማንም ማንንም አይፈራም ማለት ነው። ስለዚህ አሁንም ቢሆን ሚዲያ ላይ ማውራት ያልፈለገችው ጉዳይ ሊኖር ይችላል። ስለዚህ አንተም ደግሞ ተረዳትና በውስጥ ያለው ነገር ጨርሱ። አብርሽም ጽጌም ባሉበት ብጨርሱት ባይነኝ ማለት ነው። እንግዲህ ይሄን ይመስል ነበረ ውድ ቤተሰቦቻችን። እናንተም እስኪ ሀሳባችሁ comment ላይ ያስቀምጡልኝ። ለ YouTube ቻናሌም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እላችኋለሁ። ቪዲዮ like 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 share በቅንነት ማለት ነው። እኔ በዚህ እሰናበታችኋለሁ። والسلام عليكم ورحمة الله وبركاته። መልካም ቀን።